አንቺ ላይ የማደርገው እያንዳንዱ ነገር ይገባሻል፣ ይገባሻል። ግን አታስቢ፣ እኔ በጭራሽ እንዳንቺ ክፉ አይደለሁም። ለአንቺ ያለኝ የውስጥ ጥላቻ በሆድሽ ያዝሽውን ምንም የማያውቅ ልጅ እንድረሳ አያደርገኝም። ምንም ያህል እንኳን አንቺን ብጠላሽም ማለት ነው። ይሄ ጥላቻ በጭራሽ ልቤን እንዲያደነድነው አልፈቅድለትም።
ኤጄ፣ ኤጄ፣ ምን እያደረግሽ ነው? በዚህ ቢላ ምን እያደረግሽ ነው?
ንገሪው፣ ንገሪው፣ ስለ አባቴም ሆነ ስለ ትዳራችሁ ምንም ስለማትጨነቂ እንዲህ እንዲሆን እንደምትፈልጊ ንገሪው።
መልሽልኝ እንጂ በዚህ ቢላ ምን እያደረግሽ ነበር?
ከማዕከላችሁ አስወጥተሽ ከያሲን ጋር ነው አይደል የምትመለሽው? እድሉን ካገኘሽ ከያሲን ጋር አለያይተሽ ከእሱ ጋር አብረሽ መሆን እንደምትፈልጊ ያውቃሉ።
መልሽልኝ እንጂ በዚህ ቢላ ምን እያደረግሽ ነው?
ተረጋጋ። ሚስት ትነግርሃለች፣ እሷ ትነግርሃለች።
ሚስት ትነግራለች ማለት ምን ማለት ነው? በእጅሽ ያልሽውን ነገር በትክክል ግን አውቀሽዋል? ምን እያደረግሽ እንደነበር ታውቆሻል? በዚህ ቢላ ሚስቴ ልትወጊያት ነበር እኮ እ?
አታስብ ያሲን፣ እኔ መቼም ቢሆን ልጅህን አልጎዳውም ያሲን።
ውጪ! ከዚህ ውጪልኝ! ከዚህ ውጪልኝ! ካለበለዚያ የማየውን ነገር ይፈጠራል።
ያሲን፣ ይቺ ሴት ጤነኛ አይደለችም። እብድ ናት፣ እብድ ናት።
እሺ፣ ግን ምንም አላደረገችሽም አይደለ? ደህና ነሽ? በቃ እሺ፣ ተረጋጊ።
ደህና ነኝ።
እሺ፣ ነይ ቁጭ ቁጭ ቁጭ።
ኤጄ፣ ኤጄ፣ ምን ተፈጥሮ ነው? ኤጄ ነይ፣ ነይ ከኔ ጋር ነይ፣ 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 ቀስ በይ ነይ።
የኔ ልጅ መቼም እርቦሃል። የሆነ ነገር ልስራልህ አይደለ?
ምን ነካሽ? እንዳራበኝ እኮ እየነገርኩሽ ነው። አትሰሚኝም እንዴ? ቁጭ በይ። ይኸውልሽ ወንድሜ ፊት ያለውን ነገር አልተነጋገርንበትም ነበር፣ ግን አሁን እያደረግሽ ያለሽው ነገር ልክ አይደለም። በቃ አርፈሽ መቀመጣችን ማለት ነው።
ልጄ፣ እኔ ለአንተ ስል እኮ ነው ያደረጉት።
ለእኔ የሆነ ነገር ማድረግ የምትፈልጊ ከሆነ እንደዚህ አትሁኚ። እያሰብሽና እየተጨነቅሽ እንደዚህ እየሆንሽ እኔ ልታስደስችኝ አትችይም። እሺ?
ስማኝ፣ ታያለህ አይደል እንዴት እንደቀየረች? ይህንን የምታደርገው ደግሞ በደንብ ስለምታውቅ ነው። እኔ እዚህ ከመጣሁ አስተሳሰብህን እንደምቀይረው ስለምታውቅ ነው።
እዚህ ነገር ውስጥማ በጭራሽ አትገቢ። የማይሆን ነገር ይፈጠራል። አንቺ ደግሞ እንደዚህ አታስቢው። ለማንኛውም ግን በቃ አንቺ እዚህ ነገር ውስጥ አትገቢው፣ አትገቢው። በቃ ይሆናል።
ራሴን መግዛት ያለብኝ ምን ጊዜም እንደማደርገው ማለት ነው። አሁንም በድጋሚ እንደዛ አደርጋለሁ። ራሴን መግዛት ያለብኝ።
የእኛን ነገር መቀበል አልቻለችም። በጣም ወራዳና ክፉ ሴት ናት። ደግሞ እኮ በሆዱ የአባቴን ልጅ ይዛለች። ግን እኔ ያንተ ልጅ ልወልድ እንደሆነ መቀበል አልፈለገችም። ልትቀበለው አልቻለችም።
ሰሊን፣ ሌላ የማላውቀው ነገር አለ እንዴ?
አስቀይሚያት ከሆነ ልትጠይቀኝ እየሞከርክ ነው አይደል? ቆይ አሁን በእጇ ቢላ የያዘችበት ምክንያት አላት እያልክ ነው?
ስሚኝ፣ እንደዛ ማለት ፈልጌ አይደለም፣ ግን ያቺን ሴት አውቃታለሁ። ኤጄ ዝም ብላ ቢላ የምትይዝ አይነት ሴት አይደለችም። ማለቴ በጣም ካልተናደደች በስተቀር እንደዚህ የምታደርግ ሰው አይደለችም በጭራሽ። ሰሊን፣ ኤጄ ለዘመናት ነው ማውቃት።
ልክ ነህ፣ ልክ ነህ። ለነገሩ አንዳንድ ጊዜ ያሳለፍከውን ነገር እረሳዋለሁ። በቃ እረሳዋለሁ። ኤጀን በደንብ ታውቃታለህ አይደል? ባለቤትን ከምታውቃት በላይ ታውቃታለህ አይደል? ምክንያቱም የበፊት ፍቅረኛ ስለነበረችና ከልጅነታችሁ ጀምሮ ስለምትተዋወቁ ነው አይደል?
አይደለም።
አይ ጉዳዩ ራሱ በደንብ የገባህ አልመሰለኝም ያሲን። ነፍሰ ጡር እኮ ነኝ እና ደግሞ ልጄን ላጣም ደርሼ ነበር። በዚያ ላይ ደግሞ ባለቤትህ ነኝ። ነገር ግን ይህ ሁሉ ነገር ከኤጄ ጋር ካሳለፍከው ጊዜ አይበልጥብህም። እንደዛ ነው።
እሺ ይቅርታ። እሺ የማይሆን ነገር ነው የተናገርኩት። በድጋሚ ይቅርታ። ግን ያየሁት ነገር ምንም ትርጉም የሚሰጥ ነገር አይደለም። ሰሊን፣ ምን ማድረግ እችላለሁ? ምን ላድርግ? በቃ ተሳስቻለሁ። አታስቢ፣ አሁኑኑ ከዚህ እንሄዳለን። እሺ፣ ትክክለኛው መፍትሄ እሱ ነው። ከዚህ እንሄዳለን። አንቺም ነፍሰ ጡር ነሽ፣ እሷም ነፍሰ ጡር ናት። ስለዚህ ሁለታችሁም የማይሆን ነገር ልታደርጉ ትችላላችሁ።
ያሲን፣ ወዴትም አንሄድም። ከዚህ ንቅንቅ አንልም። በጣም ለብዙ ወራት ከቤተሰቦች ተነጥዬ ኖሬያለሁ። እሺ፣ በስተመጨረሻም አባዬ ታርቆኛል። እኔንና ባለቤቴንም ተቀብሎናል። አንድ ጨካኝ ሴት እርግዝናዬ ስለሚያናድዳት ብቻ አባዬ ከፈተልኝ እኔ የፍቅር በር አልዘጋውም። እዚህ ነው የምንቆየው። ለአባዬ ስንል እዚህ እንሆናለን። ለቤተሰባችን ስንል እዚህ እንሆናለን። ለልጃችን ስንል እዚህ እንቆያለን። ልጃችን በተሻለ ቤት ውስጥ እንዲያድግ እዚህ እንቆያለን። ተረዳኸኝ? ከዚህ ወዴትም አንሄድም። እሺ ያሲን፣ ወዴትም እንድንሄድ አልፈቅድም።
አዛነ፣ ከዛች እብድ ሴትዮ ጋር ምን ትሰሪያለሽ? ያቺ እብድ ናት እኮ።
በቃ እሺ፣ ይህ ነገር መስመር እያለፈ ነው። ሐዛንን ለምን እንደምትከሻት ትነግሪኛለሽ። ካልሆነ ግን ምንም ነገር እንዳትነግሪኝ።
ልጄ ምን ያህል በእጇ መዳፍ ውስጥ እንዳስገባች በቅርቡ ታያለህ። እሺ፣ እሱን እስካረጋግጥልህ ድረስ ምንም ላለማለት ተስማምቻለሁ። በቃ
ቆይ ምኑን ነው የምታረጋግጪው? እስኪ ንገሪኝ፣ ንገሪኛ።
ይኸውልህ የኔ ልጅ፣ ልጅቷ የሆነ እንግዳ የሆነ ባህሪ አላት። እኔ ደግሞ እናት ነኝ። የእኔ ልጅ አንድ ነገር ብትሆንብኝ ከማንም በላይ የማዝነው እኔ ነኝ። ምክንያቱም እኔ እናትህ ነኛ። ስትጎዳ ማየት አልችልም።
ይኸውልሽ ከእኔ ምን እንደምትፈልጊ ምንም አልገባኝም፣ ግን ለእኔ እናት መሆን የምትፈልጊ ከሆነ አንድ ነገር አድርጊልኝ እሺ? ስለ አባቴ ሀዚም ኤጌማንም የምታውቂውን ነገር በጠቅላላ ስትነግሪኝ እናቴ ትሆኛለሽ ማለት ነው። ከአንቺ የምፈልገው እሱም ብቻ ነው እና የምፈልገውን ነገር እስካልሰጠሽኝ ድረስ ደግሞ አጠገቤ ላይሽ አልፈልግም። እሺ?
ግን ልጄ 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 እባክህን አትሂድ። ልጄ እባክህን ጥለኝ አትሂድ። የእኔ ልጅ ልጄ እባክህን አትሂድ።
ጭራሽ እዚህ ኮሪደር ላይ ቆመን ደግሞ ልጅ እያልሽ አትጥሪኝ።
ልጄ እባክህን ልጄ አቁም። እናት ለፊትህን አታዙርባት።
የምር አልገባሽም እንዴ? ኮሪደር ላይ እያልኩሽ እኮ ነው ሴትዮ። እዚህ ሆነሽ ልጅ እያልሽ የምትጠሪ ምን አስበሽ ነው?
ልክ ነህ፣ ልክ ነህ ልጄ። የማስበው በጠቅላላ አንተን ነው። ጭንቅላቴ ውስጥ ያለው አንተ ብቻ ነህ። ይኸውልህ የኔ ውድ፣ አንድ ላይ ነው የመጣነው፣ ግን አሁንም ድረስ አይኖቼን ከአንተ ላይ መንቀል አልቻልኩም። በቃ ጠረንህን ልጠግበው አልቻልኩም። የሆነ ነገር አብስዬ እንዳበላህ እንኳን አልፈቀድክልኝም እኮ።
ልለምንህ፣ እባክህን ጥለኸኝ አትሂድ።
ስሚ፣ ከዚህ ሁሉ ዓመታት በኋላ የእናትነት ጥምሽ እንዲወጣልሽ ብዬ የራሴን ሕይወት ማጣት የለብኝም።
እባክህን ልጄ።
ተረዳሽኝ? በይ አሁን ወደ ቤት ግቢና ተረጋጊ እሺ። እና እኔንም ከዚህ በላይ አታበሳጭ።
ከሪሜ።
ደህና ደር፣
ደህና ደሪ።
ደህና ደር።
ይኸውልሽ ያየሽውን ነገር በጠቅላላ እርሺው እሺ። ይኸውልሽ ልጄን ለመጉዳት እንዳታስቢው እና ለማንም ሰው ምንም ነገር እንዳትናገር እሺ።
ልጅሽ? ቆይ አንዴ፣ ቆይ አንዴ፣ አንድ ያልገባኝ ነገር አለ እ? ቆይ ሲጀመር ማን ነው ሲናን ልጅሽ ነው ያለሽ እ? ንገሪኝ እስኪ።
ልጄ ነው።
እንዴት?
እንዴ? ምን ማለት ነው? ተመርምሮ ስለታወቀ ነው።
ምርመራ? ታዲያ ውጤቱ የት ነው? እስቲ ያሳይኝ።
አሁን ውጤቱን ባሳይሽ እኮ እሱን ይዘሽ በቀጥታ ወደ አቶ አዚም ቤት ልትሮጪ ነው አይደለ?
ቆይ አንዴ እስቲ በአንዴ ጊዜ ቱጋ አትበይ። እየጠየኩሽ ያለሁት የምርመራ ውጤት ነው።
ምንም አይነት ውጤት የለም።
የለም ማለት ምን ማለት ነው?
ልጁ ውጤቱን ቀዳዶ ጥሎታል።
ለምንድን ነው የጣለው?
እየሰማሽኝ ነው? አንድ ልጅ ይሄን ሁሉ ዓመት የኖረ ህይወቱ ውሸት እንደሆነ ሲያውቅ ምን ሊያደርግ ይችላል? ውጤቱን ቀዶታል። አዎ ቀዶታል። ግን እውነቱን አውቆ ዝም ማለት ስላልቻለ አሁንም ቢሆን ወደ እናቱ ጋር መጥቷል። ፋዚሊት፣
አዎ አዎ፣ ዝም ማለት አልቻለም። ያልሽው ነገር ልክ ነው። እናቱ ጋር መጥቷል።
እንደ እናንተ ሀሳብ አልሆነም። እኔና ልጄ ዳግም ተገናኝተናል። ግን ደግሞ ልጅሽ አሁንም ዳግም ልትለያየን እየሞከረች ነው።
እሱ እንዲሆን ደግሞ እኔ በፍጹም አልፈቅድም።
ስለዚህ በዚህ ምክንያት ለልጄ ችግር ልትሆኝባት ነው? ምን ማለት ነው? የሲናን እናት ስለሆንሽ ነው ማለት ነው ልጄ ላይ ችግር ለመፍጠር እየቆረጥሽ ያለሽው ወይዘሪት ከሪሜ?
ችግር የምትፈጥረውማ ልጅሽ ናት። ለልጄ ችግር እየፈጠረችበት ነው ያለችው። ግን አንድ ቀን ደግሞ እንደዛ ስታደርግ መያዝ አይቀርም። ያኔ የማደርገውን አውቃለሁ።
እብድ ነሽ፣ እውነትም እብድ ነሽ። እብድ ብቻ ሳይሆን ነብሰ ገዳይም ነሽ። አንዲት ነብሰ ገዳይ የልጄን ሕይወት እንድታበላሻል።
ለምንድን ነው የምትጮኺው? ልጅሽ እኮ ናት እኔና ልጄ ልትለያየን እየሞከረች ያለችው።
እሺ እሺ፣ አንቺ እዛው ከልጅሽ ጋር ሁኚ፣ ግን የእኔን ልጅ ታያት። ከልጅሽ ጋር እንድትሆኚ ላግዝሽ እችላለሁ፣ ግን ልጅ አጠገብ ድርሽ እንዳትይ። የት ነበር? እንዲያውም ጉድሽን አሳይሻለሁ። ቆይ የት ነበር?
እማዬ፣
ልጄ
በስልክሽ ምን ልታሳያት?
አያገባሽም፣ ጣልቃ አትግቢ፣ አያገባሽም። ይህቺ ሴትዮ አብዳለች። ይህቺ ሴትዮ በልጇ ፍለጋ ምክንያት ለይቶላታል። ልጇ ደግሞ ሲናን ነው።
ምንድን ነው ያደረግሽው? ለምንድን ነው ስለ ሲናን ለማዬ ነገርሻት?
አንቺ አይገባሽም፣ አይገባሽም። ባይሆን እናትሽ የሆነ ነገር ልታሳየኝ ነበር። በይ አሳይኝ። ምንድን ነው በስልክሽ ልታሳይኝ የነበረው? በይ አሳይኝ፣ ቶሎ በይ።
ተረጋጊ። ምን ላሳይሽ እንደነበር ታውቂያለሽ? ያሁን ባሳይሽ በደንብ የምታውቂው ነገር ነው። ለማንኛውም ዝም ብዬ ሰላም ልበልሽ ብዬ ነበር የመጣሁት። የኔ ቆንጅዬ ልጅ እስከ ታች ድረስ ሸኘኝ። ነይ።
ነይ።
እሺ እንሂድ።
ነይ።
የልብ ምትሽ የደም ብዛትሽን ጨምሯል። ቆይ አሁን ሎሚ በውሃ አዘጋጅልሻለሁ። ለማንኛውም ተረጋጊ። ኡፍ ይጨንቃል አይደል? ግን የደም ብዛትሽ ስልሽ በደም ስርሽ የሚዘዋወረውን ሳይሆን ልብሽ የሚረጨውን ደም ማለቴ ነው።
በቃ ከዚህ በኋላ እንዳታዝኝ። እንዲህ የሆንኩት በሱ ምክንያት አይደለም።
እንድረዳሽ ያለውን ነገር ንገረኝ እባክሽ፣ ንገረኝ።
እሺ ትረጅኛለሽ፣ እነግርሽና ትረጅኛለሽ።
የምትፈልጊውን አግዝሻለሁ፣ ግን እባክሽን አንቺን የሚጎዳ ነገር እንዳይሆን።
ያች ሴትዮን የምትደብቀው ነገር አላት። ምን እንደሆነ አላውቅም፣ ግን እማዬ ምን እንደሆነ እንደምታውቅ እርግጠኛ ነኝ።
ይኸውልሽ ኤጄ፣ አሁን በዚህ ሰዓት ምን እየተሰማሽ እንዳለ ራሱ መገመት ያቅተኛል። ግን
ቆይ አሁን ታግዥኛለሽ ሴቭዳ? ያች ሴት የምትደብቀው ነገር ምን እንደሆነ ማወቅ አለብን። ካለበለዚያ ግን እረፍት አይኖረኝም።
ምንም ነገር ለማወቅ እንዳትሞክሪና በምንም ነገር ውስጥ ጣልቃ እንዳትገቢ እየነገርኩሽ ነበር።
ማን አርፎ እንደማይቀመጥማ ታየ እኮ አዛን። ቆይ ችግር ውስጥ መግባት ፈልገሽ ነው እ? ምን ለማለት ፈልገሽ ነው? ምን ማለት ነው? ሲናን የጌማን የዛች ልጅ ነው ማለት ምን ማለት ነው?
ለካ አውቀሻል። የምርመራ ውጤት ወረቀቱን አይተሸዋል አይደል? ስልክሽ ላይ ያለውን ነገር አሳይኝ። አምጪው ስልክሽን። የት አለ? አምጪው ስልክሽን አሳይኝ። በይ አሳይኝ።
ቆይ ሲናን እኮ ትክክለኛ የጌማን እንዳልሆነ ምንም ጥርጥር የለውም። ታየዋለሽ አይደል?
ነይ አምጪው።
ልቀቂኝ፣ አለበለዚያ እጅሽን ነው የምሰብርልሽ።
ስጭኝ ብዬሻለሁ።
ስነ ስርዓት ይኑርሽ። እስኪ ተመልከቺ። እንደውም ምን አይነት ነገር ውስጥ ነው የገባሽው? ምን አይነት ሳት ጨዋታ ውስጥ ነው የገባሽው?
ይህ አንቺን የማይመለከት ጨዋታ ነው። እሺ፣ ይሄን ነገር ለማበላሸት እንዳትሞክሪ።
እኔን የማይመለከተኝ ጉዳይ ነው አይደለ? ጭራሽ የማይመለከትሽ ጉዳይ አልሽኝ። ይኸውልሽ ያቺ እብድ ሴትዮ እኮ ለልጇ ፍቅረኛ በመሆንሽ ምክንያት ጠላቷ እያደረገችሽ ነው ያለችው።
ዝም በይ።
እሱ እንኳን አይገባሽም።
ይኸውልሽ እማዬ፣ ያዝን እዚህ ነገር ውስጥ እንዳትከችው።
እሱ እኮ ልጅ ነው። የዛ እብድ ልጅ እኮና የዚህ ችግር ምን እንደሆነ አላውቅም፣ ግን በዛ ሴትዮ ምክንያት ልጄ ገደል እንድትገባ አልፈልግም። በቃ አለቀ።
እማዬ፣
አቶ ያዝ።
እውነቴን ነው የምልሽ። የምትነግሪ ከሆነ ልጅሽን ታጫታለሽ፣ ልጅሽን ታጫታለሽ። እኔ እሱን የማጣው ከሆነ አንቺም እኔን ታጭኛለሽ። እውነቴን ነው የምልሽ። ሁለተኛ እማዬ ብዬ አልጠራሽም።
ችግር አለ እንዴ ወይዘሮ ፋዚለት? አዛን ምንድን ነው? ምን ሆነሽ?
አይ እንዲሁ ዝም ብዬ ነው። እንዴት ነህ? ደህና ነህ ወይ? ሰላም ልበል ብዬ ብቻ እኮ ነው። እንዴት ነህ?
እኔ ደህና ነኝ፣ እናንተ ግን ደህና ናችሁ?
ያው የተለመደው የእናትና የልጅ ጠብ ነው። ደህና ደር ያዝ።
በቃ ደህና ነኝ።
ምንድን ነው ያልሽው? የሰማሁት ነገር አቶ ያዝን የምታጭው ከሆነ እናትሽ ልጇን ታጣለች ማለት ነው አይደለ? እንደዚያ ነው እ?
ሲናን እዚህ ነገር ውስጥ የገባው ወንድሙ በዚህ ምክንያት እንዳይጎዳበት አስቦ ነው። እዚህ ችግር ውስጥ ደግሞ እኔም አለሁበት፣ በደንብ ነው ያለሁበት። አንቺ ግን እዚህ ነገር ውስጥ የለሽበትም። እሺ?
አያገባሽም።
በይ እንጂ አሁን ንገሪኝ፣ የልጅሽ ቤት ውስጥ ከሪሜ ምን ትሰራለች?
ቆይ እንዴት እንደሆነ በሚገባ መንገድ አድርጌ ላስረዳ። አቶ አዚም፣ ትንሽ አደጋ አጋጥሟት ነበር። ከዛ ያው ልጄ በጣም የዋህ ስለሆነች እንደው ፈጣሪ የተመሰገነ ይሁን እንዲህ ላለ ሰው አዛኝ ነችና በቃ እስኪሻላት ድረስ ቤቷ እንድታርፍ አደረገቻት።
ትሰምኛለሽ? ያቺ ሴት በጭራሽ ልጆቼ አጠገብ እንድደርስ አልፈልግም። ስለዚህ አሁኑኑ ልጅሽን ከዚህ ነገር ውስጥ አስወጫት። ያቺ ሴትዮንም እንድትወጣ አድርጊያት።
ልጄን ምን ብዬ ላሳምናት እችላለሁ? አቶ አዚም፣ ለልጄ ምን እነግራታለሁ?